በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። 10ኛውን ክፍል ነው የምናየው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ ቁጥር 11 ያለውን በጸሎት መንፈስ ሆነን እናነባዋለን። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስለ አለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን እወዳለሁና። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ ሁለተኛውም እንደዚያ። ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም፣ ጌታ እንጂ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረተ ብዙ የምትሆን የጸጋ ሁሉ አምላክ ከፍ ከፍ እናደርግሃለን። ቀኑን ሁሉ በሰላም ስለዋልከን በልዩ ጥበቃህም ደግሞ ስለተንከባከብከን ይችንም ሰዓት ደግሞ የነፍስን እንጀራ የነፍስን ማዕድ ልትቆርስልን በስምህ ስለሰበሰብከን በእውነት እናመሰግንሃለን። እንደ ቸርነትህ ለባሪያዎችህ የቃልህን ደጅ እንድትከፍትልን አንተንም በማወቅ እንድታሳድገን ጌታ ሆይ እንማጸንሃለን። ጌታ ሆይ በሰላም ጀመረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረቱ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 6ን ባለፈው አይተናል። በምዕራፍ 6 ውስጥ ቤተክርስቲያኒቱ ስለተገሰጸችበት ስለ ሙግት፣ በፍርድ ቤት ስለመካሰስ ሐዋርያው ገስጿቸዋል። ይሄ ብቻ አይደለም፣ ሐዋርያው ከዝሙት መሸሽም እንደሚገባ፣ ዝሙት የሚባለው ነገር ደርሶ መልስ ሳይሆን አንድ ግዛት እንደመጣስ ነው። አንድ ግዛት የጣሰ ሰው መመለሱን የሚያውቀው ያኛው ወገን ነው። መመለሱን የሚያውቀው ያኛው ወገን ነው። ግዛትን የጣሰ ሰው እንደው ደርሼ እመለሳለሁ ብሎ ቀጠሮ ሊይዝ አይችልም። ደርሼ እመለሳለሁ ብሎም ቃል ሊገባ አይችልም። ስለዚህ ዝሙት ልክ እንደዚሁ ግዛትን መጣስ በመሆኑ በጣም መጠንቀቅ ያስፈልጋል። ይልቁንም በጥቂት ሰዓቶችና በጥቂት ቀኖች ውስጥ የሚፈጸሙ ስህተቶች አንዳንድ ጊዜ እስከ እድሜ ልክ ድረስ ሊከተሉ ይችላሉ። ለዚህ ነው ስህተትን ማን ያስተውላታል የሚለው። ለዚህ ነው ማንም ሰው አያስተውላትም። ስህተት በተሰራችበት ሰዓት የምትቀር ነው የሚመስለው። ነገር ግን ስህተት የመከታተል ቀጣይ መንገድን ደግሞ ውስብስብ የማድረግ፣ ቀጣይ መንገድን አታጋይ የማድረግ ጠባይ አላት። ለምሳሌ ሰዎች በአንድ ሰዓት ውስጥ አይደለም በአንድ ደቂቃ ውስጥ በፈጸሙ ስህተት እድሜ ልክ ሊታሰሩ ይችላሉ። እድሜ ልካቸውን ስህተቱ የተፈጸመው በአንድ ሰዓት ውስጥ ነው። እስር ቤት ግን የሚኖሩት እድሜ ልካቸው ሊሆን ይችላል። ለዚህ ነው ስህተትን ማን ያስተውላታል? ስህተት ከመፈጸሙ በፊት ደስታ ይመስላል። ከተፈጸመ በኋላ ግን መራራ ነው፣ መራራ ነው። በራስ ጥረትም ሊስተካከል የማይችል ነው። ያንን ሊያስተካክለው የሚችለው የእግዚአብሔር ምሕረት ብቻ ነው። ያንን ሊያስተካክል የሚችለው የእንደገና አምላክ የሆነው እግዚአብሔር ብቻ ነው። ስለዚህ ሐዋርያው ከዝሙት እንዲጠበቁ ይነግራቸዋል። አንዱ ሰው በኃጢአት የሚኖርበት ወይም ኃጢአትን የሚደፍርበት ምክንያቱ ምንድን ነው ስንል በራሱ ላይ ስልጣን ያለው ስለሚመስለው ነው። ነገር ግን በራሳችን ላይ ስልጣን የለንም ነው። በእኛ ላይ ስልጣን ያለው አንድ የፈጠረን፣ ሁለት በደሙ የገዛን፣ ሶስት ማህደረ መንፈስ ቅዱስ ያደረገን እግዚአብሔር ነው። እኛ ማህደረ ሥላሴ ነን። ስለዚህ በራሳችን ላይ ማዘዝ አንችልም። በራሳችን ላይ ማዘዝ አንችልም። አንድ ጊዜ ተገዝተናል። የተገዛ ነገር ከመገዛቱ በፊት ለራሱ ነው የሚኖረው። ከተገዛ በኋላ ግን ከዛ ከጌጠኛ ቦታ ተነስቶ እሳት ላይ ሊጣል ይችላል። ለራሱ አይኖርም። የሚኖረው ለገዛው ነው የሚኖረው። የሚኖረው ለገዛው ነው የሚኖረው። ስለዚህ በክርስቶስ ደም ስለተገዛ ለራሳችን የመኖር መብት የለንም። ለራሳችን የመኖር ስልጣን የለንም። መኖር ያለብን ለማን ነው? ለገዛን ነው። ለገዛን ነው። ምዕራፍ 6 ስለ ከዝሙት ስለመሸሽ የተነገረበት ክፍል ነው። ስለዚህ ሐዋርያው ቀጥሎ ባለው ምዕራፍ ከእነርሱ ለቀረበለት ጥያቄ ቀዳሚ ያደረገው ስለ ጋብቻ፣ ስለ ድንግልናዊ ሕይወትና ስለ ፍቺ የቀረበለትን ጥያቄ ነው። ምክንያቱም ፈቃደ ስጋን ሕጋዊ ከምናደርግበት መንገድ አንዱ ጋብቻ ነው። በጋብቻ ውስጥ ያለ ፈቃደ ስጋ ሕጋዊ ነው፣ እርኩስ አይደለም። መኝታው ምንድነው ተብሏል? ንጹህ ነው ተብሏል። ንጹህ ነው ተብሏል። ስለዚህ ሐዋርያው ስለ ዝሙት ስላነሳ አሁን ደግሞ ስለ ጋብቻ ክብረት ነው እየተናገረ ያለው። በእርግጥ ከዝሙት የሚያድን ጋብቻ ነው ወይስ መንፈስ ቅዱስ ነው? መንፈስ ቅዱስ ነው። ምክንያቱም አብዛኛው በዝሙት የሚጠመዱ ካላገቡ ይልቅ ትዳር ያላቸው ሰዎች ናቸው። ካላገቡት ሰዎች ይልቅ ትዳር ያላቸው ሰዎች በዝሙት ሲጠመዱ ይታያሉ። ስለዚህ ከዝሙት ሴት አያድንም፣ ከዝሙት ወንድ አያድንም። ከዝሙት የሚያድን ማን ነው ስንል እግዚአብሔር መንፈስ ቅዱስ ነው። እሱ ነው ስጋን መቀደስ የሚችል፣ እሱ ነው ሐሳብን መቀደስ የሚችል። ይልቁንም ዝሙት የምንለው ነገር የአካል ጉዳይ አይደለም፣ የአይንም ጉዳይ አይደለም፣ የእጅ የእግር ጉዳይ አይደለም፣ የውጫዊ ጉዳይ ሳይሆን የአስተሳሰብም ጉዳይ ነው። ምኞትን መቀደስ የሚችል፣ አስተሳሰብን ንጹህ ማድረግ የሚችል፣ ምንጩን ማጥራት የሚችል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ጌታችን ኢየሱስ ክርስቶስ ሊያድነን እንደመጣ እግዚአብሔር መንፈስ ቅዱስ ደግሞ ሊቀድሰን መጥቷል። ጌታችን ኢየሱስ ክርስቶስ በሙሉነት የኛን የኃጢአት ዋጋ እንደከፈለ ሁሉ መንፈስ ቅዱስም በሙሉነት እኛን ከኃጢአት ኃይል ሊያድነን ይችላል። ነገር ግን ፈቃደ ስጋችንን ሕጋዊ የምናደርግበት አንዱና ብቸኛው መንገድ ትዳር ነው፣ ጋብቻ ነው። ምዕራፍ 7 ስለ ጋብቻ የቀረበውን ጥያቄ ሐዋርያው ያስተናገደበት ነው። ክፍሉ ስንመለከት አንዳንድ የምንገነዘባቸው ነገሮች አሉ። ይሄውም ምንድነው ስንል ጋብቻ በአንድ ወንድና በአንድ ሴት መካከል የሚፈጸም ህብረት ነው። ሁለት ተቃራኒ ወገኖች በእግዚአብሔር ኪዳን አንድ የሚሆኑበት ነው።
አንድ የሚሆኑበት ነው። ስለዚህ ዘመኑ ወይም ዓለሙ ጋብቻ ብሎ የሚጠራው ሁሉ ጋብቻ አይደለም። ጋብቻ እንደ እግዚአብሔር ቃል በአንድ ወንድ በአንድ ሴት የሚደረግ ኪዳን ነው። ይልቁንም ከአንድ በላይ ትዳር መያዝ፣ ከአንድ በላይ ወንድ መያዝ፣ ከአንድ በላይ ሴት መያዝ ይሄ ግብረ አሕዛብ ነው። የአሕዛብ ግብር ነው። የክርስቲያኖችም ግብር አይደለም። በሀገራችን በኢትዮጵያ አንድ ወንድ ለአንድ ሴት ያለ ጋብቻ ለዘመናት ክቡር ነበረ። ሁለት ማግባት፣ ሁለት ትዳር መያዝ መች ተጀመረ ስንል ከግራኝ መሐመድ ወረራ በኋላ ነው። ግራኝ መሐመድ አገሪቱን ወሮ 15 ዓመት አስተዳደረ፣ ወይም 15 ዓመት ክርስትናን ተዋጋ። ከዛ በኋላ ምን መጣ ስንል እሱ ሲሄድ አስተሳሰቡን ጥሎ ሄደ። እሱ ሲሄድ ይሄ የአሕዛብ ልማድ ቀረ። ከአንድ በላይ ማግባት እየተለመደ መጣ። ከአንድ በላይ ትዳር መያዝ ዝሙት ነው፣ ዝሙት ነው። ሊያስተዳድር ይችላል በትክክል፣ ግን ዝሙት ነው። ለሁለቱም ሚስቶቹ ሊያበላ ሊያጠጣ ይችላል፣ ግን ዝሙት ነው። ሁለቱንም ቤት በእኩልነት ሊይዝ ይችላል፣ ግን ይሄ የእግዚአብሔር እቅድ አይደለም። የእግዚአብሔር እቅዱ አንድ ወንድ ለአንድ ሴት ነው። በዚህ ክፍል ላይ አሁንም ምዕራፍ 7ን ስናይ ባል ለሚስቱ ሚስትም ለባሏ የምትሰጠው ነገር አለ ማለት ነው። ይሄ የሚያሳየን ምንድነው ስንል በጋብቻ ውስጥ ሁለቱም ምንድን ናቸው? እኩል ናቸው። እኩል ናቸው። ሴት ጥገኛ አይደለችም በጋብቻ ውስጥ፣ ወንድም ጥገኛ አይደለም በጋብቻ ውስጥ። ሁለቱም በእኩልነት የሚሰጡት ነገር አላቸው። በጋብቻ ውስጥ ሰዎች ንብረታቸውን አይደለም የሚካፈሉት። በዋናነት ሰዎች ስጋቸውን፣ ራሳቸውን የሚሰጡት። ዛሬ በጋብቻ ውስጥ ሰዎች ራሳቸውን ሰጥተው ንብረታቸውን ይሰስታሉ። የሚበልጠው እኮ ራሳቸው ነው። የሚበልጠው ራሳቸው ነው። የሚበልጠው አካላቸው ነው። ስለዚህ በጋብቻ ውስጥ ፍጹም የሆነ አንድነት ሲኖር እግዚአብሔር ይከብራል። ይልቁንም ይሄ ተዋህዶ የምንለው ቃል ለብዙ ነገሮች እንደየአገባቡ ይሰራል። ተዋህዶ ለስላሴ ስንጠቀም ሶስት አካላት በአንድ መለኮት ይኖራሉ ማለታችን ነው። ተዋህዶን ለስጋዌ ስንጠቀም ደግሞ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ይኖራል ማለታችን ነው። ተዋህዶን በትዳር ላይ ስንመለከት ደግሞ ሁለት አካላት በአንድ ፈቃድ ይስማማሉ ማለት ነው። ሁለት አካላት በአንድ ሐሳብ ይስማማሉ ማለት ነው። ስለዚህ በጋብቻ ውስጥ ያለ ተዋህዶ በዓለም ላይ ካሉ ህብረቶች ሁሉ የሚበልጥ ነው። ብዙ ህብረቶች ሊኖሩ ይችላሉ። ብዙ ህብረቶች ሊኖሩ ይችላሉ። ግን እነዚህ ሁሉ አንድ አካል የሚባሉ አይደሉም። ሁለት አካልነታቸውን ሳይለውጡ ባልና ሚስት ስንት ናቸው? አንድ አካል ናቸው። ሁለት ፈቃዳቸው እንዳለ ሆኖ ባልና ሚስት አሁንም ምንድን ናቸው? አንድ ፈቃድ ናቸው። አንድ ፈቃድ ናቸው። አንደኛ ቆሮንቶስ ምዕራፍ 7 ስለ ትዳር በሙሉነት የሚያስተምር አይደለም። ስለ ትዳር በሙሉነት የሚያስተምር አይደለም። አንደኛ ቆሮንቶስ ምዕራፍ 7 ስለ ትዳር በሙሉነት የሚያስተምር አይደለም። በትዳር ላይ የተነሱ ጥያቄዎችን ግን የሚመልስ ነው። ምንድን ናቸው በትዳር ላይ የተነሱ ጥያቄዎች? ምንድን ናቸው? የመጀመሪያው ስለ ድንግልናዊ ሕይወት ነው ጥያቄ የተነሳው። ስለ ድንግልናዊ ሕይወት። ሁለተኛ በትዳር ውስጥ ስለሚነሱ አለመግባባቶች ነው የተነሳው። ሶስተኛው ስለ ፍቺ ነው የተነሳው። ስለ ፍቺ ነው የተነሳው። እነኚህን ሶስት ጥያቄዎች ሐዋርያው በትህትና ይመልሳል። እነዚህን ሶስት ጥያቄዎች ሐዋርያው በትህትና ይመልሳል። ድንግልና ሕይወት ምንድን ነው?
መጽሐፍ ቅዱስ ስለ ድንግልናዊ ሕይወት የሚናገረው ነገር አለው ወይ? ድንግልናዊ ሕይወትስ ጠቀሜታው ምንድን ነው? ምንድን ነው ጠቀሜታው? በመጽሐፍ ቅዱስ ላይ ድንግልናዊ ሕይወትን ስለኖሩ ሰዎች እናነባለን። እነዚህ ሰዎች ታላላቅ ነቢያት ነበሩ። ለምሳሌ ኤልያስን ብንመለከት ድንግላዊ ነበረ። ታላላቅ ስራዎችን በሰማርያ የሰራ ወይም በእስራኤል የሰራ ነብይ ነው። በመጨረሻም ሞትን ሳያይ ከነ አካሉ ያረገ ነው። ከሄኖክ ቀጥሎ ሞትን ያልቀመሰ ሰው ማን ነው? ኤልያስ ነው። ይሄ ኤልያስ ዘመኑን ፈቃዱን በሙሉነት ለማን የሰጠው? ለእግዚአብሔር ነው የሰጠው። ስለዚህ ኤልያስ ድንግላዊ ነው። ዮሐንስ መጥምቅን ስንመለከት ድንግላዊ ነው። ዮሐንስ መጥምቅም ልክ እንደዚሁ ድንግላዊ እንደነበረ እንረዳለን። እንደውም በበረሃ የሚኖር ባህታዊም ነበረ። የእግዚአብሔርን መንግስት በቆራጥነት የመሰከረ ነብይም ሐዋርያም ካህንም ነው ዮሐንስ መጥምቅ። ይሄ ዮሐንስ መጥምቅ ድንግላዊ ነበረ። ወንጌላዊ ዮሐንስንም ስንመለከት እንደዚሁ ድንግላዊ ነበር። ሐዋርያው ቅዱስ ጳውሎስንም ስንመለከት በዚህ ክፍል ላይ ራሱ እንደገለጸው ሰው ሁሉ እንደኔ ቢኖር እወዳለሁ እንዳለ ድንግላዊ ነበረ። ከሁሉ በላይ ደግሞ እመቤታችን ድንግል ማርያም ድንግላዊት ናት። የደናግልም አብነት ናት። ጌታችን ኢየሱስ ክርስቶስም በዚህ ዓለም ኑሮ የድንግልናዊ ሕይወትን አርአያ ሆኖ ኑሯል። አርአያ ሆኖ ኑሯል። ከጳውሎስ እና ከጴጥሮስ ስንመለከት ጳውሎስ እስከ ዓለም ዳርቻ ድረስ፣ እስከ ጣሊያን፣ በዛ ዘመን የዓለም ጠረፍ እስከነበረችው እስከ ስፔን ድረስ ወንጌልን መስበክ የቻለበት አንዱ ምክንያት ድንግልናዊ ሕይወትን በመምረጡ ነው። ከቤተሰብ ጋር ቢሆን ኖሮ ይሄን ነፃነት አያገኘውም ነበረ። ለዚህ ነው ጳውሎስ የአሕዛብ ሐዋርያ ሲሆን ጴጥሮስ ግን የማን ነበረ? የአይሁድ ነበረ። የጴጥሮስ ሀገረ ስብከቱ እዚያው ኢየሩሳሌም ነበረ፣ እዚያው ምድረ እስራኤል ነበረ። ለምን? ጴጥሮስ ቤተሰብ የነበረውም ስለነበረ ነው። ጴጥሮስ ሁለት መልእክታትን ሲጽፍ ጳውሎስ ደግሞ 14 መልእክታትን ጽፏል። ብዙ አብያተ ክርስቲያናትንም መስርቷል። መልእክቱንም በአብዛኛው የጻፈው ለመሰረታቸው አብያተ ክርስቲያናት ጽንዓት እንዲሆን ነው። ስለዚህ በድንግልና ሕይወት የኖሩ በየዘመናቱ ያገለገሉ ሰዎችን ስንመለከታቸው ለእግዚአብሔር ብዙ ሰርተዋል፣ ለእግዚአብሔር ብዙ ደክመዋል። ድንግልናዊ ሕይወት ለበለጠ ምቾት የሚመረጥ አይደለም፣ ለበለጠ መስቀል የሚመረጥ ነው። ድንግልና ሕይወት ለበለጠ ምቾት የምንመርጠው ሳይሆን ለበለጠ መስቀል የምንመርጠው ነው። ኃላፊነትን መሸሽ አይደለም፣ የመለኮትን ኃላፊነት ለመቀበል በኃላፊነት የምንገባበትም ነው። ግልጽ ነው የምናገረው። ኃላፊነትን መሸሽ አይደለም፣ ስንፍናን ማዳበሪያም አይደለም። ድንግልናዊ ሕይወት እንደውም የመስቀል መንገድ ነው። የመስቀል መንገድ ነው። ስለ ሁለትና ስለ ሶስት ልጅ አይደለም የሚያስበው፣ ስለ ሺዎች ነው የሚያስበው፣ ስለ ሚሊዮኖች ነው የሚያስበው። ሰፊ ራዕይ ያለው ነው። ለመስዋዕትነትም የጨከነ ነው። እግዚአብሔር በማንኛውም ጊዜ ሲልከው ከኋላ የሚጎትተው ነገር የለም፣ የሚያስፈቅደው የለም። ማቄን ጨርቄን ሳይል እንደ ወታደር ለእግዚአብሔር የሚዘምት ነው፣ የሚዘምት ነው። በዘመናት ሁሉ ለቤተ ክርስቲያን ባለውለታ የነበሩ ብዙ ድንግላውያን አባቶችን እናገኛለን። ስለዚህ መኖር ያቃተው ትውልድ እነዚህን መንቀፍ የለበትም። የዛሬው ትውልድ በጋብቻ እንኳን መወሰን ስላልቻለ ደናግልን መነኮሳትን ሲነቅፍ እንሰማለን። ጥሩ ነው ለእግዚአብሔር ከጨከኑ፣ መልካም ነው ለእግዚአብሔር ከወሰኑ። ስለማንም ሕይወት ግን መመራመር አንችልም። ምክንያቱም ስለ ራሳችንም አልጨረስነው። ሁሉንም የሚጠይቅ ሁሉንም የሚመዝን ማን ነው? እግዚአብሔር ነው። ግን ሰዎች ለአንድ ቀን እንኳ ይህንን መወሰናቸው ጀግኖች ናቸው። ብዙዎች ለአንድ ቀን እንኳ እንደዚህ እኖራለሁ ብለው አልወሰኑም። ለአንድ ቀን እንኳ እግዚአብሔር የመጀመሪያውን ቀን መታመናችንን ያውቀዋል፣ ያየዋል። የመጀመሪያውን ቀን ልባችንን እግዚአብሔር ይመዝነዋል። ዛሬ ጥሩ ባይሆኑ እንኳ ድሮ ጥሩ የነበሩልንን ዘመን አስበን የምንታገሳቸው ሰዎች አሉ፣ የምንወዳቸው ሰዎች አሉ። ዛሬ ጠባያቸው ከፍቷል። የድሮውን እያሰብን ድሮ እንዲህ አልነበረም እያልን፣ ድሮ እንዲህ አልነበረችም እያልን ለቀድሞ መልካምነት ዋጋ በመስጠት የምንሸከማቸው ሰዎች አሉ፣ የምንወዳቸው ሰዎች አሉ፣ የምንቀርባቸው ሰዎች አሉ። እግዚአብሔርማ የቀደመውን መታመን እንዴት ይረሳል? ልብ አድርጉ። የአንድ ዓመትን አይደለም፣ የአንድ ቀንን አይደለም፣ እግዚአብሔር የአንድ ሰዓትን መታመን አይረሳም፣ አይረሳም። ስለ ድንግልናው ሕይወት ትንቢተ ኢሳይያስ ምዕራፍ 56 ላይ የሚገልጽልን ነገር አለ። እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄ ሊገለጥ ቀርቧልና ፍርድን ጠብቁ ጽድቅንም አድርጉ። ይህን የሚያደርግ ሰው ይህንንም የሚይዝ የሰው ልጅ እንዳያረክሰው ሰንበትን የሚጠብቅ እጁንም ክፋት ከማድረግ የሚጠብቅ ብፁዕ ነው። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ስለዚህ ድንግልናዊ ሕይወትን የመረጠ ሰው የእግዚአብሔር ምንድነው? መጻተኛ ነው፣ እንግዳ ነው፣ የእግዚአብሔር ስደተኛ ነው። ልጄን፣ ሚስቴን፣ ቤቴን አላለም። እግዚአብሔርን ነው የተጠጋው። ይሄ ሰው እግዚአብሔር ከሕዝቡ ይለየኛል አይበል፣ እግዚአብሔር ይጥለኛል አይበል፣ እግዚአብሔር ለቀደሙት አባቶች ያደረገውን ኪዳን ያጎልብኛል ብሎ አይስጋ ነው እኮ። ጃንደረባውም እኔ ደረቅ ዛፍ ነኝ አይበል። ድንግላዊ ማለት እኮ ነው። እኔ ደረቅ ዛፍ ነኝ አይበል። ባለመውለዱ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበት የለም ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። ሰው ልጅ የሚወልደው ስሙ እንዲጠራ እኮ ነው። ሰው ልጅ የሚወልደው ነገም ነገም ስሙ እንዲጠራለት ነው፣ ነገም እንዲታወስ ነው። እግዚአብሔር ግን ግንብ ቤት የሰራም ይረሳል፣ የወለደም ይረሳል፣ እኔን ያለ ሰው ግን አይረሳም። ስለዚህ በቤቴና በቅጥሬ የማይጠፋ መታሰቢያና ስም እሰጣቸዋለሁ። በእውነትም ያ መታሰቢያና ስም ስለተሰጣቸው ነው ብዙ ድንግላውያንን በድንግልና ኖረው ያለፉ አባቶችን ቤተክርስቲያን ታዘክራለች፣ ታስባለች፣ ትሰይማለች። ምክንያቱም እነኚህ ሰዎች እግዚአብሔርን ያሉ በመሆናቸው ሊታሰቡ የሚገባው እግዚአብሔር ቤት ውስጥ ነው። ጌታችን ኢየሱስ ክርስቶስም ስለ ድንግልናዊ ሕይወት እንዲህ ሲል ተናገረ። በማቴዎስ ወንጌል በምዕራፍ 19፣ ማቴዎስ 19 ከቁጥር 10 ጀምሮ እንዲህ ይላል። ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት ይላል። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ስለዚህ ድንግልናዊ ሕይወት ምንድን ነው ማለት ነው? ስጦታም ነው፣ ስጦታም ነው። በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግስተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው ይላል። ጃንደረባ ሶስት አይነት ጃንደረቦች እንዳሉ ጌታ ተናገረ። ሲወለዱ ጀምረው ጃንደረቦች የሆኑ አሉ። ሁለተኛ ሰው ጉዳት ያደረሰባቸው በተለያየ አደጋ ጃንደረባ የሆኑ አሉ፣ አካላቸውን ያጡ አሉ። ድንግላውያን የሚባሉት ግን ሶስተኛዎቹ ናቸው። ምን ማለታችን ነው? በተፈጥሮም በአደጋም ሳይሆን ሙሉ የዘር አካል እያላቸው ራሳቸውን ግን ለእግዚአብሔር መንግስት ጃንደረባ ያደረጉ፣ በፈቃዳቸው ራሳቸውን ለእግዚአብሔር ጃንደረባ ያደረጉ እነርሱ እውነተኛ ደናግል ናቸው። እነሱ የእግዚአብሔር ምርጦች ናቸው። ስለዚህ ድንግልናዊ ሕይወት ለተሰጠው ነው። እንደገና ድንግልና ሕይወት ደግሞ የፈቃድ ነው። የፈቃድ ነው። አንድ ሰው ጋብቻን ስለመረጠ የሚያንስ ማዕረግ ውስጥ አይደለም ያለው። አንድ ሰው ድንግልና ሕይወትን ስለመረጠም ያኛውን ወገን መንቀፍ አይገባውም። ምክንያቱም ሁሉም ፈቃድ ነው። ጋብቻም ፈቃድ ነው፣ ድንግልና ሕይወትም ፈቃድ ነው። ጋብቻም ስጦታ ነው፣ ድንግልና ሕይወትም ስጦታ ነው። ሰው ሁል ጊዜም የሚያምርበት በተሰጠው ሲሰየም ነው። በተሰጠው ደግሞ ከተገኘ እግዚአብሔር የሰጠውን ሆነ አይነቀፍም። እግዚአብሔር የሰጠውን ሆነ አይጠላም። ስለዚህ ስለ ድንግልና ሕይወት ሐዋርያው ይናገራል። ይሄ ብቻ አይደለም፣ በጋብቻ ውስጥ ስለሚነሱ ጉዳዮችም ሐዋርያው ያነሳል። በጋብቻ ውስጥ ከሚነሱ ጉዳዮች አንዱ ምንድነው ስንል ሁለት ያላመኑ ሰዎች ወደ ትዳር ይገቡና መሃል ላይ አንዱ ሰውዬ ያምናል። ስለዚህ ያመነው ሰውዬ ያላመነውን መጸየፍ ይጀምራል። በየሰበቡ መለየት ይፈልጋል። ወይም ደግሞ ያላመነው ያመነውን ቀድሞ ይህ አልነበረም በቤታችን፣ ቀድሞ ይህ አልነበረም ያገናኘን፣ አዲስ ነገር ነው ያመጣሽው፣ አዲስ ነገር ነው ያመጣው በማለት ራሱን ማራቅ ይፈልጋል። ስለዚህ በቆሮንቶስ ቤተክርስቲያን ውስጥ ከአሕዛብ ወደ ክርስትና የመጡ በመሆናቸው ባል አምኖ ሚስት በመቅረቷ፣ ሚስት አምና ባል በመቅረቱ ምክንያት መለያየት እየተከሰተ ነበረ። እርስ በርስ ግጭት እየተከሰተ ነበረ። ስለዚህ ሐዋርያው መልስ ይሰጣል። ክርስቲያኖች ክርስቲያን ከሆኑ በኋላ ከማያምን ጋር ህብረት መፍጠር አይገባቸውም። ምክንያቱም የሚያምን ከማያምን ጋር ምን ህብረት አለው ተብሏል። ከማያምኑ ሰዎች ጋር እግዚአብሔርን የሚያምን ሰው እግዚአብሔርን ከማያምኑ ሰዎች ጋር ህብረት ካደረገ በህይወቱ ሁሉ ዋጋ ሲከፍል ነው የሚኖረው። በህይወቱ ሁሉ ሰይጣንን የቅርብ መውጊያ እንደማድረግ ነው። ክርስትናውን ያደክሙበታል፣ ብሎም እስከ መቀዝቀዝ እስከ መካድ ሁሉ ሊያደርሱት ይችላሉ። ከመንገድ ያወጣሉ፣ ከመንገድ ያወጣሉ። ነገር ግን ሁለት ሳያምኑ የነበሩ ሰዎች አንደኛው መሃል ላይ ካመነ የሚያምነው ሰውዬ አንድ ኃላፊነት መውሰድ አለበት። ያኛውን ወገኑን ምን ማለት አለበት? መሸከም አለበት። አንደኛው ያመነ አንደኛው ያላመነ በመሆኑ በአሁኑ ሰዓት ላይ ጋብቻው ርኩስ አይደለም። ጋብቻው ርኩስ አይደለም። ኪዳኑ ሊጠበቅ ይገባዋል። ጋብቻው ርኩስ ከሆነማ ልጆቹም ርኩሶች ሊሆኑ ነው። ስለዚህ ልጆቹ የእግዚአብሔር ፍጡራን ናቸው፣ የእግዚአብሔር አደራዎች ናቸው። አንድ ነገር ግን ተስፋ ማድረግ ይገባል። የሚያምነው ሰው በማያምነው ከመርከስ ይልቅ የሚያምነው ሰው የማያምነው መቀደስ ይችላል። እሱ ጋር ያለው ይበልጣል። ተስፋ እያደረጉ እየጸለዩ በበጎ ሕይወታቸው ደግሞ እየሳቡ እየማረኩ ያንን ሰው ወደ እምነት ማምጣት ይገባቸዋል እንጂ ዛሬ አምኛለሁ አንተ ያላመንክ ነው ሊጸየፉ ሊያርቁ አይገባቸውም። ሊያርቁ አይገባቸውም። ይሄ ነገር በብዛት የሚታይ ነገር ነው። ሐዋርያው በዚህ ክፍል ላይ እያነሳው ያለው ይህንን ነገር ነው። ሰዎች ወደ ክርስትና ሕይወት በጣም እየቀረቡ ሲመጡ፣ በጣም እየተጠጉ ሲመጡ፣ ዓለምን የመናቅ ስሜት ውስጥ እየገቡ ሲመጡ አብሯቸው ያለውን የትዳር ጓደኛ ገሸሽ ማለት ይጀምራሉ። አንዳንዶች በጣም ካገቡ በኋላ የብህትውና ነገር ያምራቸዋል። ስለዚህም አልጋቸውን መለየት ይጀምራሉ፣ መራራቅ ይጀምራሉ። ይሄ ምን ይወልዳል ስንል ያኛውን ሰውዬ ለዝሙት ይጋብዛል። ቤቱን እንዲሸሽ፣ ሌላ እንዲመለከት አማራጭ መንገድ እንዲያይ ያደርገዋል። ስለዚህም ወደ እግዚአብሔር የተጠጉም መንፈሳዊ ምስጢራትን የተካፈሉ እነኚህ ሰዎች አብሯቸው ካለው ጋር በፍቅር ነው መኖር የሚገባቸው። ቤተ ክርስቲያን ህብረት ነች። የቤተ ክርስቲያን ህብረት የትዳርን ህብረት ለማፍረስ የተቋቋመ አይደለም። እንደውም ለማጠንከር ነው። እንደውም ለማበጃጀት ነው። ስለዚህ በቤተ ክርስቲያን ስም ትዳርን እንዳይፈርስ በጣም መጠንቀቅ፣ በጣም ማሰብ ይገባል። ሐዋርያው ይህንን ነው የሚገልጸው። እንደውም ነው የሚለው ለጸሎት ተስማምታችሁ መኝታችሁን ብትለዩ ለጥቂት ጊዜ አድርጉት። ምክንያቱም ራስን ስላለመግዛት ሰይጣን እንዳይፈትናችሁ። አንዳንድ ሰዎች ትዳራቸውን ገሸሽ ለማለት ጸሎትን ምክንያት ያደርጋሉ፣ ሱባኤን ምክንያት ያደርጋሉ። ይሄ ግን በሁለቱ ሙሉ ፈቃድ ሊሆን ይገባዋል። ምክንያቱም ሰው ትዳር ከያዘ በኋላ በአካሉ ላይ እንኳን ስልጣን የለውም። በግማሽ ነው ስልጣኑ። ሴቷ በራሷ ላይ በግማሽ ነው ስልጣኗ፣ ወንድም በራሱ ላይ በግማሽ ነው ስልጣኑ። ለምን ስንል የትዳሩ ኪዳን አንዱ ለአንዱ የማድረግ ጠባይ ስላለው ነው። ግልጽ ነው የምናገረው። ሌላው ስለ ፍቺ ነው ሐዋርያው በዚህ ክፍል ላይ የሚያነሳው። ፍቺ በእግዚአብሔር መንግስት የተፈቀደ አይደለም፣ የተፈቀደ አይደለም። ትዳር እስከ ሞት ነው። የትዳር ጠረፉ መፋታት አይደለም። ትዳር እስከ ሞት ነው። ትዳር የኮንትራት ህብረት አይደለም። ትዳር እስከ ሞት ድረስ የሚቀጥል የእግዚአብሔር ኪዳን ነው። ነገር ግን ባሏ ከሞተባት ለማግባት ነፃ ነች። ሚስቱ ከሞተችበት ለማግባት ነፃ ነው። ክፍሉ ግን እንደሚመለከተው ባሎቻቸው የሞቱባቸው ቢያገቡ ነፃ ናቸው፣ በብቸኝነት ቢኖሩ ደግሞ የበለጠ የተሻለ ነው እያለ ሐዋርያው ከልምዱም መንፈስ ቅዱስ ከቃኘው ልቡም ተነስቶ ይመክራል። ሰዎች ሁሉ የሚመክሩን ጥቅስ ጠቅሰው ወይም ከጌታ ሰምተው ላይሆን ይችላል። ከህይወት ልምዳቸውም ሲመክሩን እኮ እንሰማለን። ጳውሎስን የሚያህል ምሕረት ያገኘ ህይወትና ልብ ያለው ሐዋርያ፣ በመንፈስ ቅዱስ የተቃኘ ሐዋርያ ይሄንን እመኝላችኋለሁ፣ ይሄን እወድላችኋለሁ ካለ በእውነት እንኳን ጳውሎስ ጥሩ ሰውም ይሰማል። ስለዚህ በዚህ ክፍል ላይ ጳውሎስ ምኞቱን ይገልጻል። ጥሩ፣ ይሄ ከሆነ እስቲ ክፍሉን አለፍ አለፍ እያልን እንመልከተው። ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው ምንድነው? መልካም ነው። ልብ አድርጎ እነኚህ ሰዎች ጥያቄዎቻቸውን ተራ ጥያቄ አላደረጉ። አክብረው በወረቀት ጽፈው መልሱን ደግሞ ሊመልስ በቂ ዕውቀትና በቂ አባታዊ ልብ ላለው ለጳውሎስ ነው በመልእክተኛ የላኩለት። እንደ ዛሬው ፖስታ ቤት አልነበረም። ስለዚህ ጥያቄውን ጽፈው በሽማግሌዎች እንደላኩ ልክ ነው ማለት ነው። እንዴት ያለ ትጋት እንደነበራቸውም አስቡ። ስለ ድክመታቸው ብቻ እንዳታስቡ። ትጋትም የነበራቸው ሰዎች ናቸው። አክብረው በጽሁፍ ላቀረቡት ጥያቄ በጽሁፍ ይመልስላቸዋል። ይሄ ምን ጠቀመ? እኛንም ጠቀመ። ጳውሎስ እነሱን እያየ መልእክቱን ጻፈ። እነሱን እያየ መልሱን ጻፈ። መንፈስ ቅዱስ ደግሞ እኛን እያየ አጻፈ። ስለዚህ በዚህ መልእክቱ ውስጥ እኛ እንኳን ታይተናል ዛሬ እንደዚህ እንድንማር። ምክንያቱም ዘመናትን ሁሉ ሺህ ዘመናትን አቅርቦ የሚያይ አምላክ ነው። ሺህ ዘመናትን አቅርቦ የሚያይ አምላክ ነው። ሺህ ዘመናትን እንደ አሁን የሚያይ አምላክ ነው። በዛ ውስጥ እኛ ሁላችን ታይተናል። ምን ያህል ነው እኛ እንኳን ጥያቄዎቻችንን አይደለም ወገኖች፣ መልሳችንን የመጻፍ ልማድ አለን እንዴ? የለንም። ጥያቄዎቻችንን አይደለም አክብረን የምንጽፈው፣ መልሶቻችንን እንኳን አክብረን የማስፈር ችግሮች አሉብን። ልብ አድርጉ። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። የሰራዊት ጌታ እግዚአብሔር ትእዛዛትን በድንጋይ ጽላት ላይ እኮ ጽፎ የሰጠው እግዚአብሔር ስነ ጽሑፍን ስለሚያከብር ነው። ስለሚያከብር ነው። ማስታወሻዎቻችሁን ምን ያህል ነው የምታከብሩት? ነገሮቻችሁን በጽሁፍ ላይ ምን ያህል ነው የምታሰፍሩት? ወገኖቼ እግዚአብሔር እንኳን የማይረሳው እግዚአብሔር እንኳን እኛን ለማስተማር ሕግጋቱ በድንጋይ ላይ እንዲጻፍ አድርጓል። ከድንጋይ የቀለለ ዛሬ መጻፊያ እኮ አለን። ከድንጋይ የቀለለ መጻፊያ አለን። እኛ ግን አንጽፍም። በጣም ደካሞች ነን። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። በድንግልና መኖር በጣም መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷም ደግሞ ለራሷ ባል ይኑራት። ልብ አድርጉ። ዝሙትን ዝሙት ያሰኘው ከጋብቻ ውጭ መፈጸሙ ነው። በጋብቻ ውስጥ ያለ ግንኙነት ግን ዝሙት አይደለም። ለምን? መኝታው ምንድነው? ቅዱስ ነው። ቅዱስ ነው። ባል ለሚስቱ የሚገባውን ያድርግላት፣ እንደዚሁም ደግሞ ሚስት ለባሏ። ስለዚህ ባል ለሚስቱ የሚያደርገው አለው፣ ሚስትም ለባሏ የምታደርገው አላት። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ እያለ ቅድም የገለጽኩላችሁን ያትትና ቁጥር 7 ላይ ሰው ሁሉ እንደኔ ሊሆን እወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው፣ አንዱ እንደዚህ ሁለተኛውም እንደዛ። ሰው ሁሉ እንደኔ በድንግልና ቢኖር እወዳለሁ፣ ነገር ግን ሁሉም ከእግዚአብሔር የተሰጠው ነገር አለ። ከኛ የሚጠበቅብን ዋጋ የምናገኘው በተሰጠን ነገር በመትጋታችን ነው። በመትጋታችን ነው። በአገልግሎትም እንኳ ዋጋ የምናገኘው ምን ያህል ሰው አመነልን ተብሎ አይደለም፣ ምን ያህል ተጋን ተብሎ ነው። ምን ያህል ሰው ማረክን ተብሎ አይደለም፣ ምን ያህል ለተሰጠን አደራ ክብር ሰጠን ተብሎ ነው። ምንም ሰው ላያምን ይችላል አገልግለን፣ የምንጠየቃት ግን ምን ያህል በትጋት ተወጣን ነው ይልና ወደ ቁጥር 25 እንሂድ። ሐሳቦቹ ግልጽ ስለሆኑ። ስለ ደናግልም የጌታ ትእዛዝ የለኝም፣ ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁኑ ችግር መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆንክ መፋታትን አትሻ፣ በሚስትም አልታሰርክ እንደሆንክ ሚስትን አትሻ። ብታገባ ግን ኃጢአት አትሰራም፣ ድንግሊቱን ብታገባ ኃጢአት አትሰራም። ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል፣ እኔም እራራላችሁ ነበር። እውነት ነው። በትዳር ላይ ያሉ ሰዎች ብዙ ኃላፊነት አላቸው፣ ብዙ ኃላፊነት አላቸው። ይበልጥ ደግሞ በአገልግሎት ላይ ሲሆኑ ደግሞ ቤታቸውን ለመሙላት በዚህ ጋር ይሮጣሉ። እንደገና ደግሞ የእግዚአብሔርን ቤት ለመሙላት በዚህ ጋር ይሮጣሉ። ትግላቸው ብዙ ነው። የተለያዩ ፈተናዎችንም ሊያሳልፉ ይችላሉ። ስለዚህ ሐዋርያው ኑሯቸውን እያየ ራርቶላቸዋል። እንደ ደናግሉ አይደለም፣ እንደ ደናግሉ አይደለም። በድንግልና ሕይወት ወይም በብቸኝነት ሕይወት እንደሚኖሩት አይደለም። የራሱ የሆነ ትግል አለው፣ ግን የራሱ የሆነ ምን አለው? በረከት አለው፣ በረከት አለው። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚች ዓለም መልክ ኃላፊ ነውና። አንዳንድ ጊዜ ሰዎች በመግባታቸው በጣም ሊመኩ ይችላሉ። ሌሎች ሰዎች ደግሞ በተለያየ ምክንያት ባለመግባታቸው በጣም ሊያዝኑ ይችላሉ። ግን በጣም የሚያስደስትም በጣም የሚያሳዝንም ነገር ውስጥ ከመግባት እግዚአብሔር ያለው ሆኗል፣ እግዚአብሔር የፈቀደው ሆኗል ብሎ ሰው ልቡን በእግዚአብሔር ማሳረፍ ይገባዋል። ያገባው የወለደው ባላገባው ባልወለደው ላይ መመጻደቅ የለበትም። በተለያየ ምክንያት ደግሞ እግዚአብሔር በሚያውቀው እውቀት ደግሞ ወደዛ ህይወት ያልገባ ሰውም ደግሞ ሁሉም ነገር ያጣው ኑሮዬ የተበላሸብኝ ሐዲዱን እንደሳተ ባቡር እኔ መንገዴ ሁሉ የተበላሸብኝ ሰው ነኝ ብሎ ማሰብ የለበትም። የዚች ዓለም መልክ ኃላፊ ነው፣ ኃላፊ ነው። ሁሉም ያልፋል። ጤንነትም ያልፋል፣ በሽታም ያልፋል፣ ሌጣ መባልም ያልፋል፣ ብቸኛ መባልም ያልፋል።
ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኛት የዓለምን ነገር ያስባል፣ ልቡ ተከፍሏል ይላል። እንግዲህ ድንግልና ሕይወት ከሚጠቅማቸው ነገሮች አንዱ ምንድነው ስንል በአንድ ልብ ጌታን ለማገልገል ይረዳል። ከላይ እንደተጠቀሰውም ደግሞ ስናይ ደግሞ በማንኛውም ጊዜ ለመነሳት ነፃ ነው፣ ነፃነት አለው። በአንድ ልብ ጌታን ለማገልገል ይረዳል። ነገር ግን ሁሉም ምን እንዳለው ነው? እንደተሰጠው ነው፣ እንደተሰጠው ነው። ስለዚህ ሐዋርያው ስለ ድንግልናዊ ሕይወት እየተናገረ የሚያትተው ሰው በድንግልናዊ ሕይወት ለመኖር ወስኖ ነገር ግን የማይቻለው ቢሆንና ማግባትን ደግሞ ቢፈልግ ነፃ ነው፣ ነፃ ነው። ይሄንን ሁልጊዜ በአይምሮ ሊያስብ ይገባዋል። የግዳጅ ሕይወት አይደለም፣ ቀንበርም አይደለም፣ ዘላንነትም አይደለም። እግዚአብሔርን የበለጠ ለማገልገል ኃላፊነት ነው፣ ምርጫ ነው፣ የተሰጠ ነገርም ነው። በተሰጠን ግን ሁልጊዜ ታማኝ መሆን ይገባናል። የተሰጠን ነገር ላይሳካ ይችላል፣ አንዳንድ ጊዜ ላይሰምር ይችላል፣ አንዳንድ ጊዜ የምናውቀው የሚታየን ውጤት ላይኖረው ይችላል። ነገር ግን በተሰጠን ታማኝ በመሆን እግዚአብሔርን ማክበር እንችላለን። ስለዚህ ምዕራፍ 7 ስለ ድንግልናዊ ሕይወት፣ ምዕራፍ 7 በጋብቻው ስለሚነሱ ጥያቄዎች፣ ምዕራፍ 7 ፍቺን ስለሚመለከት፣ ምዕራፍ 7 በድንግልናዊ ሕይወት ውስጥ ከመጨረሻው መዝለቅ አቅቶት ማግባት ይፈልግ ለሱ የተሰጠውን ምላሽ ነው የምናየው። እነኚህን ነገሮች በምዕራፍ 7 ውስጥ እናገኛለን። ስለዚህ በምዕራፍ 7 ላይ ሁለተኛውን የቆሮንቶስ አከፋፈል ነው የምናገኘው። ትልቁን አከፋፈል ነው የምናገኘው። የመጀመሪያው ግሳጼ ነው። ሁለተኛው ክፍል ደግሞ ጥያቄ መልስ ነው ብለናል። የጥያቄው መልስ የሚጀምረው ከምዕራፍ 7 ነው። ቀጥሎ በምዕራፍ 8 ላይ ለጣዖት ስለተሰዋ ምግብ ሐዋርያው የሚናገርበትን ነው የምናየው። ምስጋናና ክብር ለአምላካችን ለእግዚአብሔር ይሁን። ስላስተማረን ነገር ሁሉ ከኛም ጋር ስለነበረ እግዚአብሔርን እናመሰግነዋለን። እኛም በህይወታችን እግዚአብሔር በሰጠን ነገር ደስተኞች መሆን ይገባናል። እግዚአብሔር በሰጠንም ነገር ታማኞች መሆን ይገባናል። ሁል ጊዜ ደግሞ ለእግዚአብሔር ስራ የትኛው ሰፊ ነው፣ ለእግዚአብሔር ስራ የትኛው የሚጠቅም ነው፣ ለእግዚአብሔር ክብር የትኛው የሚሻል ነው የሚለውን በህይወታችን ልናስብ ይገባናል። አንድ ነገር ማሰብ የሚገባን ግን ጌታን ያለ አይወድቅም፣ እግዚአብሔርን ያለ አይወድቅም። ለምን? እግዚአብሔር ስሙን ያከብራል። እግዚአብሔር የታመኑትን አይጥልም። ታማኝ አምላክ ነው። ይሄንን ሁልጊዜ ልናስብ ይገባል። ዛሬም ቤተክርስቲያን ደናግላን ያስፈልጓታል። ዛሬም ቤተክርስቲያን ማቄን ጨርቄን የማይሉ ሰራዊቶች ያስፈልጓታል። በማንኛውም ሰዓት የምትልካቸው፣ በማንኛውም ሰዓት ወደ ጦር ግንባር የምትልካቸው አገልጋዮች ቤተክርስቲያን ያስፈልጓታል። ግን እነዚህ ሰራዊቶች ሁል ጊዜ በማያቋርጥ ትምህርት ውስጥ መኖር አለባቸው። እነዚህ ሰራዊቶች አሁንም በጸሎት እንዲተጉ በስጋ ጥያቄያቸው ሁሉ ሊሸፈንላቸው ይገባል። እነኚህ ሰራዊቶች የሚቆጣጠራቸው ማንም ስለሌለ ቤተክርስቲያን እንደ ትዳር ሆና ልትቆጣጠራቸው ይገባል። የት ገባችሁ የት ወጣችሁ ልትላቸው ይገባል። እንቅስቃሴያቸው በቤተክርስቲያን እይታ ውስጥ መሆን አለበት። ምክንያቱም ቤተክርስቲያን ለነሱ ወላጅም ናት፣ ኃላፊም ስለሆነች። ይሄ ብቻ አይደለም፣ ለቅድስናቸውም ጭምር ልትጠነቀቅ ይገባታል። ስለዚህ እነዚህ ደናግላን መነኮሳት በሚሄዱበት አገር እንኳ የትም ቦታ እንዳያድሩ፣ የትም ቦታ እንዳያርፉ በየሀገሩ ብትችል ማረፊያ ልታዘጋጅላቸው ይገባል። የትም ሀገር ላይ ሲንቀሳቀሱ የሚያርፉበት ቦታ ዓላማቸውን የሚጠብቅ ቦታ መሆን አለበት። ዓላማቸውን የሚያጸና ቦታ መሆን አለበት። በዘመናት ሁሉ በድንግልናዊ ሕይወት በመኖር ቤተክርስቲያንን ያገለገሉ፣ እግዚአብሔርን ያከበሩ፣ ዛሬም እያከበሩ ያሉ ብዙ አባቶች አሉ።
ስለዚህም እግዚአብሔርን እናመሰግነዋለን። ቤተ ክርስቲያን ሁለቱንም ኪዳን አክብራ ነው የምታስተናግደው፣ ሁለቱንም ኪዳን። ስለዚህ ይሄኛውን ነው የምመርጠው የሚሉትንም በደስታ፣ ይሄኛውን ነው የሚመርጠው በደስታ፣ ሁለቱንም ግን ከእግዚአብሔር ጋር በኪዳን ታስተሳስራለች። ምክንያቱም ውሳኔ የሚጸናው የእግዚአብሔር ስም ሲኖርበት ነው። ውሳኔ የሚጸናው የጌታ ስም ሲያርፍበት ነው። ማህተሙ ህጋዊ የሚሆነው በእግዚአብሔር ስም ነው። ድንግልናዊ ህይወቱም ውሳኔ ያስፈልገዋል፣ እውቅና ያስፈልገዋል። ጋብቻውም ውሳኔ ያስፈልገዋል፣ እውቅና ያስፈልገዋል። ተሽሎክልኮ ጋብቻ የለም። ጋብቻ በቤተሰብ በቤተ ክርስቲያን ፊት ነው፣ በማህበረሰብ ፊት ነው። ድንግልናዊ ህይወትም ልክ እንደዚሁ ነው። በምርጫ ነው፣ በምርጫ ነው፣ በመታወቅ ደረጃም ነው መሆን ያለበት። የረዳን እግዚአብሔር ያስተማረን ጌታ ስሙ ብሩክ ቅዱስ ይሁን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ ልባዊ ምስጋና ለአንተ እናቀርብልሃለን። ስለሰጠህን ጊዜ በጎ ስለሆነውም ስላንተው በረከት በሰማይ በምድር ክብር ምስጋና ለአንተው ይሁን። እንደ ቸርነትህ ጊዜውን ሰዓቱን ስለባረክልን እናመሰግንሃለን። አቤቱ ሆይ ለብዙ ትዳሮች ደግሞ መባረክን እንድትሰጥ ለብዙ ደናግልም ደግሞ አቅምን እንድትሰጥ ጌታ ሆይ እንጠይቅሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።